የነቢዩም ሰለላሁ ዐለይሂ ወሰለም የሞት ጊዜ እንደደረሰ ህመሙ በጣም በረታባቸው። ሁሉንም ሚስቶቹን በአይሻ ቤት እንዲስታሙ አስፈቀዱ። ተራቸውም የመይሙና ቤት ነበር። ሁሉም ፈቀዱለት። ነቢዩም ሰለላሁ ዐለይሂ ወሰለም ወደ አይሻ ቤት አመሩ። ህመሙ በጣም ሲበስባቸው ሚስቶቹ ሁሉም ተሰባሰቡ። ነቢዩም ከሰባት ቁርበት ውሃ እንዲያፈሱባቸው ጠየቋቸው። እነሱም በነቢዩ ሰለላሁ ዐለይሂ ወሰለም ላይ ውሃውን በቃችሁ እስኪባሉ ድረስ ማፍሰስ ጀመሩ። ትንሽ ቀዝቀዝ ሲልላቸው ወደ መስጂድ ገብተው የመጨረሻ የሆነችውን ኹጥባ አደረጉ። ኹጥባውም ከነቢዩ ሰለላሁ ዐለይሂ ወሰለም ላይ ሐቅ ያላችሁ ኑ ውሰዱ የሚልን ያካተተ ነበር። አይሻም አላህ ስራዋን ይውደድላትና በነቢዩ ሰለላሁ ዐለይሂ ወሰለም ላይ በእጆቻቸው እየዳበሰች ሙአዊዘቱን ትቀራባቸው ነበር። ለመጨረሻ ጊዜም የሰገዱት ሶላት የመግሪብ ሶላት ነበር። በሱረቱል ሙርሰላት ነበር ያሰገዱት። ከዛም ተመልሰው ወደ ክፍሉ ገቡ። አቡበክርም በተከታታይ ለ3 ቀን ያክል አሰገዱ። ነቢዩም ሰለላሁ ዐለይሂ ወሰለም በሞቱበት ቀን የፈጅር ሶላት ላይ ግርዶሹን ገልጠው ሶሓቦች ሲሰግዱ አዩአቸው። ሶሓቦችም የደስታ ብዛት የተሻለው መስሏቸው ሶላት ውስጥ ሆነው ሊሰግዱ ደረሱ። ግን ይህች እይታ የመጨረሻ የተያዩባት እይታ ነበረች። በዚች ክፍል ውስጥ ሆኖ መጨረሻ ንግግራቸው ስለ ቀብሬን መስጂዱ አታድርጉ፣ በዓልም አታድርጉ፣ የሚመለክም ጣዖት አታድርጉኝ የሚል ነበር። በሶላትምና በባሪያዎች አደራውን አጠበቁ። እንዲህም አሉ፦ አሶላት አሶላት ወማ መለከት አይማኑኩም፣ ሶላትን ሶላትንና በእጆቻችሁ ያሉን ባሪያዎች አደራ። ይህንን አደራ ብዙ ጊዜ ደጋገሙት። ሊሞቱ ሲሉም ያደረጉት ዱዓ ጌታዬ ሆይ ማረኝ እዘንልኝም፣ ጌታዬ ሆይ የላይኛውን ጉርብትና አደርሰኝ ሲሉ ነበር። በሰኞ ቀን በ12ኛው ቀን በረቢዑል አወል ንጹሐ ሩህ ወደ ላይ ወጣች። የዛኔም በአይሻ ልብ መካከል ተደግፈው ሳለ ነበር። አይሻም እንዲህ ትል ነበር፣ አላህ በእኔ ላይ ከዋለልኝ ጸጋ መካከል ነቢዩ ሰለላሁ ዐለይሂ ወሰለም በቤቴ ውስጥ ሆነው በእኔው ቀን በጭኖቼ መካከል ሆነው መሞታቸው ነው። አላህም በእኔና በነቢዩ ምራቅ ሊሞቱ ሲል ማገናኘቱ ነው አሉ። ነቢዩን ሰለላሁ ዐለይሂ ወሰለም ያጠቧቸው እነ ዓሊ ብን አቢ ጣሊብ፣ ፈድል ብን አባስ እና ዑስማን ብን ዘይድ ነበሩ። ነቢዩም ሰለላሁ ዐለይሂ ወሰለም በሶስት ጨርቆች ተከፈኑ። ከሰኞ ቀን ጀምረው እስከ ሮብ መጨረሻ ቀን ድረስ በአልጋ ላይ እንደተኙ ቆዩ። ሶሓቦችም ተራ በተራ እየገቡ ሰገዱባቸው። ከዛም ሴቶቹ፣ ከዛም ሕፃናት ሰገዱባቸው። ኸውልይ ብን አውስ አልአንሳሪ የሚባለው ሶሓባ የነቢዩን ሰለላሁ ዐለይሂ ወሰለም ቀብር ቆፈሩ። ቀብሩም የተቆፈረው እዛ ነቢዩ ሰለላሁ ዐለይሂ ወሰለም የሞቱበት ስፍራ ነበር። ነቢዩም እዛ ውስጥ ተቀበሩ እንጂ መስጂድ ውስጥ አልተቀበሩም። የነቢዩ ሰለላሁ ዐለይሂ ወሰለም ቀብር ልሕድ ወይም ጓዳ ነበረው። ከላይም የተጫናቸው ቀለል ያለ አፈር ብቻ ነበር። በላያቸውም ላይ ምንም አይነት ግንባታ የለም። ቀብረውም እንደጨረሱ የነቢዩ ሰለላሁ ዐለይሂ ወሰለም ልጅ የሆነችው ፋጢማ አላህ ስራውን ይውደድላትና እንዲህ አለቻቸው፣ በአላህ መልእክተኛ ላይ አፈርን ለመጫን ነፍሶቻችሁ እሻለች? በ13ኛው ዓመተ ሂጅራ ላይም አባቷ አቡበክር ስዲቅ ሕይወታቸው አለፉ። አላህ ስራቸውን ይውደድላቸውና ሊሞቱ ሲሉም ከነቢዩ ቀብር ጎን እንዲቀበሩ ጠይቀዋል። ለአቡበክርም ከነቢዩ ጎን ተቆፈረላቸው። ሲቀበሩም ራሳቸው በነቢዩ ትከሻ አቅጣጫ ተደረገ። አኢሻም ከዛች ከራስ ሳትወጣ ቆየች። በ23ኛው ዓመተ ሂጅራ ላይ አቡ ሉዕሉዕ አልመጁሲ የሚባለው ሰው ዑመር ብን አልኸጣብ አላህ ስራውን ይውደድለትና ሶላት አልፈጅር እያሰገዱ ሳሉ በቀስት ወጓቸው። ዑመርም ሊሞቱ መሆናቸው ሲሰማቸው ከነቢዩ ሰለላሁ ዐለይሂ